ጸልያለሁ። ክብር ለኢየሱስ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እኔ ከተወሰኑ ጊዜ ጀምሮ አንድ ነገር ማሰብ ጀምሬያለሁና ይሄ መንፈሳዊ ስብሰባዎቻችን ትርጉም የሚኖራቸው ሲቆዩ መንፈስ እንደወደደ ሊያደርግ በፈለገበት እንደ ሞኝነት በመከተል ውስጥ እና አንዳንድ ጊዜ calculation ኑን ላለመሳት ብለን ሁለታችን mind ኣችንን orient አድርገን የመጣነው ነገር ስላለ ሰዓቱ አይበቃም እንትኑ አይበቃም ብለን የእኛን በማድረግ ውስጥ ስለምንመጣ ሰው አይታነጽም። አሪፍ ፕሮግራም ነበር ብሎ ይወጣል እንጂ የምር እግዚአብሔር deal አያደርገው እና ሞኝነቱ ይጠቅመዋል። 100% ሞኝነቱ ይሄ መንፈሱን መከተል የፈለገውን እንዲያደርግ እኛ እንደማያውቅ ሰውዬ እሱ እንደሚያውቅ አምላክ አስበን የመከተልን የሚያክል አዋጭ ነገር ምንም የሰው calculation እንዳልሰራ በብዙ ነገር አረጋግጠናል። በእኛም ሕይወት አረጋግጠናል። እኛ በጣም ጥቂት ነገር የምናውቅ ብዙ ነገር ማናቅ እንደሆንን ማመን አለ። አሜን ነው። በሰዎች ሕይወት ውስጥ እምነት ተግባራዊ ሆኖ የሚሰራላቸው እግዚአብሔር ትልቅ እንደሆነ ሲያምኑ ብቻ ሳይሆን እነሱ ምንም መፍጠር እንደማይችሉ ሲያምኑ ጭምር። አሜን በሉ። ስለዚህ ከፕሮግራማችን በላይ ልናምነው የሚገባው በእያንዳንዱ ቀን የእግዚአብሔርን አመጣጥ የወደደውን እንዲያደርግ መፍቀድ አለ። አሜን ነው። አሜን። ስለዚህ ምክንያቱም እኛ ማን ምን ሆኖ እንደመጣ በምን እናውቃለን? አናውቅም። እናውቃለን። ለሁላችሁ ልብ ማንበብ አንችልም። ልብና ኩላሊትን ግን እናነባለን። አሜን ነው። ስለዚህ እግዚአብሔር በየትኛው መልኩ ሰውን ሊያቃና፣ በየትኛው መልኩ ሰውን ሊመክር እንደወደደ የምናውቀው አንዳንድ ጊዜ በውስጣችን የእግዚአብሔር እንደሆነ በምናምነው አደራረግ ውስጥ ራሳችን እንዲሄድ ስንፈቅድለት፣ አሜን፣ እንዲሄድ ስንፈቅድለት፣ ጸሎቱን አሁን ማርዘም ስንፈልግ ሲፈልግ እሱ ጸሎቱ እንዲቀጥል መዝሙሩ እንዲቀጥል ሲፈልግ አቋርጠነው ወደ ቃል መግባት የለብንም እያለ ገብቶቻል። ልክ እዛ ጋር ስታቋርጡ እሱ ያቆምና አንተ ነው የምትቀጥል። ገብቷል። እሱ እንዳቆመ ደግሞ ሰባቱ ሳይገባው ህዝቡ ይገባል እና ስትወጥ መዝሙሩ እኮ ባያቋርጥ ይላል ህዝቡ። ለምን አመጣጡ በዛው ስለነበረ ማለት ነው። እርግጠኛ ሁኑ ከቃላችን በላይ ህልውናው የሚሰራው ይበልጣል። አሜን ነው። አሜን ነው ወይ? ከንግግራችን በላይ እሱ የሚያደርገው ይበልጣል። ይሄንን ደግሞ እንደ ሞኝነት ስንቀበለው እግዚአብሔር ሰውን እየነካ testimony ዎች እየበዙ ሰውን እየነካ የምንፈልገው ነገር ይመጣል። አሜን ነው። ስለዚህ በሚቀጥለው በአገልግሎት በየትኛው መልኩ ላይ ከፕሮግራማችን ይልቅ የምናስበልጠው ነገር ቢኖር ጥሩ። አሜን በሉ። ምኑን ካላችሁ አመጣጡ፣ አመጣጡ በሉ። ሃሌሉያ። ስለዚህ ይሄ ድግፍ በቃ እኔ አንብቤያለሁ። የሚገርማቸውን ስመጣ አንብቤያለሁ፣ ተዘጋጅቻለሁ። እርግጠኛ ነኝ ማለት እንደዚህ አሁን እግዚአብሔር የሆነ ነገር በነገር በቃ ጋር አምናለሁ ነው የምላችሁ። ከሱ በላይ ግን እንዲሆን ነው የምፈልገው። የእውነት ማለት ምንም ላይፈጥር ይችላል። አንዳንዴ አውርተህ ነው ምንም ላይፈጥር ይችላል። ግን እሱ በመጣበት እንዲመጣ ስንፈቅድለት ግን አንድ ነገር ያደርጋል፣ አንድ ነገር ይሰራል። ኢየሱስ ጌታ ነው። እግዚአብሔር ምንድነው በልብህ ያደረገው ብትሉኝ፣ ያመጣው ቃል ብትሉኝ፣ የአንደኛ ዜና 12፣ 13፣ 14፣ 15 ላይ ያለውን የዳዊትን ታሪክ ነው የሰጠኝ። በዛ ውስጥ አንዳንድ የመለኮትን ሀሳቦች ላሳያችሁ እፈልጋለሁ። ወደ point ኣችን እንሂድና እያነበብኩኝ አንዳንድ ነገር ማንበብ ከቻልኩ ቶሎ ቶሎ እያነበብኩኝ ባወራችሁ ደስ ይለኛል እና ቀዳማዊ 12 ልክ 12 ላይ፣ ልክ አንደኛ ዜና ምዕራፍ 12 ላይ ዳዊትን ሊያነግሱ የመጡትን ሰዎች ኃያላኖቹን ያወራል። እንደዚህ ይላል። በጺቅላግም ከቂስ ልጅ ከሳኦል በተሸሸ ጊዜ ወደ ዳዊት የመጡ እነዚህ ናቸው። በሰልፍም ባገዙት ኃያላን መካከል ነበሩ። ቀስተኞች ነበሩ። በቀኝ በግራቸው እጃቸው ድንጋይ ሊወነጭፉ ፍላጻም ሊወረውሩ ይችሉ ነበረ። ከብንያምም ወገን የሳኦል ወንድሞች ነበሩ፣ አለቃቸውም እያለ ልክ chapter 12፣ አንደኛ ዜና ምዕራፍ 12 ላይ ዳዊት ምን ያክል ኃያላን በሆኑ almost ወደ 800 ሺህ፣ 900 ሺህ እስከ ሚሊዮን በሚቆጠሩ ኃያላን ሰዎች እንዴት እንደተሰበሰበና እነዛ ኃያላን ሰዎች ዳዊትን እንዴት ወደ ንግስና እንደገፉት፣ እንዴት እንደረዱት የሚያወራ chapter እና ዳዊትን እዚህ ጋር ልክ ወደ ንግስና ወስደው አነገሱት ይለናል chapter ኡ መጨረሻ ላይ። ጦርም ይይዙ ነበረ፣ 37,000 ነበሩ። የሰልፍም የተዘጋጁ የዳን ሰዎች 28,600 ነበሩ። በጭፍራ ውስጥ የሚወጡ ነበሩ እና አነገሱት ይላል። ከዚህም ሁሉ ዳዊት በእስራኤል ሁሉ ላይ ይነግስ ዘንድ 38ኛው ጋር ብቻ፣ እነዚህ ሁሉ ዳዊትን በእስራኤል ሁሉ ላይ ያነግሱ ዘንድ አርበኞች፣ ሰልፈኞች እየሆኑ በፍጹም ልባቸው ወደ ኬብሮን መጡ። ደግሞ ከእስራኤል የቀሩት ሁሉ ዳዊትን ያነግሱ ዘንድ በአንድ ልብ ነበሩ ብሎ ዳዊት አጠገቡ የሰበሰባቸው ሁሉ ዝም ብሎ ሰዎች ሳይሆኑ ኃያላኖች ነበሩ ብሎ አንደኛ ዜና ምዕራፍ 12 ይነግራል። እና አነገሱት ይላል። መጥተው በደስታ በሉ ጠጡ ምናምን ካለ በኋላ ዳዊት ዋና ብሎ በሕይወቱ የሚጠብቅበት በልጅነቱ የተነገረው ነገር ልክ ያ ነገር ሆነ ካለ በኋላ chapter 12 ላይ 13ኛው ምዕራፍ ላይ አለቆችን ሻለቆቹን ሰበሰበ ይልና ዳዊት አንድ ምክር ጀመረ ይላል። አጠገቡ የተሰበሰቡ ብዙ ሰዎች ነበሩ ይለንና መጽሐፍ ቀጥሎ ባለው ምዕራፍ ላይ ግን እሱ ከነዛ ሰዎች መረጠና አንድ ምክር አማከራቸው። ምን አላቸው? በሳኦል ዘመን እግዚአብሔርን አልፈለግነውምና እንፈልገው፣ ታቦቱን እናምጣው የሚል ሀሳብ ይዞ 13ኛው ምዕራፍ ላይ ይመጣል። እኔ ይህንን ነገር ለምን ታወራ ሲባል ይገባችኋል። መሀል ላይ ዳዊት 12ኛ ምዕራፍ ላይ ልክ ሳኦል ከተሰናበተ በኋላ ሊያነግሱት የመጡ ሰዎች ዝም ብሎ ሰዎች ንግስናውን ሊያጸኑለት የሚችሉ ኃያላን እና ይሄ ደግሞ proof የተደረገው በተለያዩ ጦርነቶች ከዳዊት ጋር አብሮ በመሆን በማድረግ የተረጋገጡ፣ ብታነቡት ተራ ሰው እንደሌለ ይነግራል። 200,000፣ 26,000 ይላል፣ 40,000 ይላል፣ 80,000፣ 126,000 እያለ መዓት ኃያላኖች፣ በብዙ ሺህ የሚቆጠሩ ኃያላኖች ዳዊትን ለማንገስ ተሰበሰቡ ይላል። ዳዊትን ለማንገስ ኃያላን ሰዎች ተሰበሰቡ እና የሚገርማችሁ ተሳክቶላቸው አነገሱት። ስላነገሱት ግን በእነዚህ ሰዎች ንግስናውን ማስቀጠል እንደማይችል ገባው። ኃያላኖቹ እያሉ ልክ 13ኛው ምዕራፍ ላይ ሲመጣ ከኃያላኖቹ ሻለቃ፣ መቶ አለቃ ምናምን ይሰበስብና ዋና ዋና ሰዎችን ምክር ይጀምራል። ምን የሚል ምክር ይጀምራል? ባለፈው ዘመን አልተፈለገምና በአሁኑ ዘመን እግዚአብሔር ይፈለግ የሚል ማለት ነው። ለምንድን ነው ዳዊት ከሰበሰባቸው ኃያላን ይልቅ አንድ መፈለግ አለበት ያለው ነገር እግዚአብሔር መሆኑ? ብዙ ጊዜ እግዚአብሔርን የምንፈልገው ወደ ንግስናው መድረሻ አድርገን፣ ወደ success ኡ መድረሻ አድርገን እንጂ success ኡን ማስቀጠያ አድርገን አናስብም። ለምንድን ነው በሳኦል ዘመን chapter 13 ላይ አልተፈለገም? ሁሉ ነገር ጠፍቶ ነው? በፍጹም። ሳኦል የነገሰበትን እያደረገ ስላልነበረ፣ የነገሰበትን እያደረገ አይደለም። እሱ ዳዊት ላይ ነበር እንጂ focus ኡ ታቦቱ ላይ አልነበረ። ስለዚህ በዛ ዘመን ያልተደረገ ነገር አለ። ወዳጆቼ፣ እኔ ወደዚህኛው ያመጣችሁ ነገር አለ ብዬ አምናለሁ። ወደዚህ ያመጣችሁ እንግዲህ እንደተወራው፣ እንደተመከረው፣ እግዚአብሔር እንደተናገረው ወደዚህ ክንዱ አምጥቷችሁ ሊሆን ይችላል። እዚህ ግን የሚያስቀጥላችሁ ስትራቴጂ አይደለም፣ ራሱ ክንዱ ነው ነው የምላችሁ። አሁን በየትኛውም መልኩ ይሁን እዚህ ትልቁ ዋና ጉዳያችሁ mortgage መክፈል አይደለም፣ እሱን መፈለግ። እስቲ አሜን በሉ። ተብሎና ዋናው ነገር ሊያሳስበን የሚገባ እንዴት mortgage እንከፍላለን ሳይሆን እንዴት እንፈልገዋለን ነው። አሜን ነው ወይ? አያችሁ፣ የሳኦል ፕሮግራሙ ምን ነበር ሲባል ዙፋኑን ማስቀጠል ነበር። ዙፋኑ ይቀጥልልኝ። ዙፋኑን ለማስቀጠል ደግሞ ዙፋኑ ላይ ጠላት ያላቸው ሰዎች አባረሩ። ዳዊትን ነበር ሲያሳድድ የነበረው። ያንን በማድረግ ውስጥ ግን አልጸናለትም። ዳዊት አንድ ነገር አለ፣ ሳኦል የነገሰበትን አላደረገም አለ።
እኔ ግን አሁን የምፈልገው እንዳነገሳችሁ ንግስናዬን እንድታጸኑልኝ አይደለም ማለት። በሳኦል ዘመን ያልተፈለገ አለ፣ በሳኦል ዘመን መፈለግ የነበረበት አለ። እሱም እግዚአብሔር ነው። እሱን ማምጣት አለብናል። ወዳጆቼ እኔ አንድ ነገር ስታደርጉ ይጸናል ብዬ አምናለሁ። ነገሩ ልክ እንደተባለው በ generation እንዲቀጥል ከተፈለገ ማለት ነው የሚያስፈልገው ይሄ ቤት መቀጠል አይደለም ያለበት፣ እግዚአብሔር መፈለግ ነው ያለበት። እስቲ አሜን ብላችሁ ይሄ ቤት ተከፍሎ መቀጠል አይደለም ያለበት ነው የምላችሁ። መቀጠል ያለበት የእግዚአብሔር ሕልውና ነው። እሺ ገብላችሁ እንጂ ልነግራችሁ ይኸውላችሁ፣ አሁን ትልቁ የቤተ ክርስቲያን assignment ይሄን ቤት ማክረም አለ፣ እግዚአብሔርን ማክረም ጨብጦ ዋና ጉዳይ እግዚአብሔርን ማክረም እንጂ ቤቱን ማክረም አይደለም በሉ። እርግጠኛው ከዚህ የሚያስወጣን እሱ ካለ ከዚህ የተሻለ ይሰጠናል በሉ። እሱ ካለ የተሻለ ይሰጠናል። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። ወዳጆቼ ይኸውላችሁ 100% ማረጋገጥላችሁ እግዚአብሔር ከነዓን የሚያስገባ ሰው ከከነዓን የሚነቅል እንደሆነ አይቻልም። Of course ይላል መጽሐፍ። ዘዳግም 28 ላይ ስርዓቱን ሰጣቸውና ይሄንን ባታደርጉ አለ፣ ትእዛዙን ባትፈጽሙ እነቅልሃለሁ አለ። አሃ ታዲያ ከነዓን የምንከርመው በምንድን ነው ሲባል የሰጠኋችሁ ስርዓትና ወጉን ባህሉ ስትጠብቁ ነው። ስለዚህ ከነዓንን በጦር መሳሪያ አትጠብቁትም ማለት ስርዓቴን በመጠበቅ ማለት ሰንበትን ስታከብሩ አለ። አሜን። ሰንበትን ስታከብሩ አለ። ሰንበት ላይ ገበያ መሄድ ስታቆሙ አለ። እስኪ አሜን በሉ። ሰንበት ላይ ገበያ መሄድ ስታቆሙ፣ ሰንበት ላይ እርሻ መሄድ ስታቆሙ፣ ሰንበት ላይ ሌላ ነገር ማድረግ ስታቆሙ ከነዓንን ሰንበት ላይ ጦርና ጋሻን ይዘህ ከተማ መጠበቅ ስታቆም፣ ሰንበት እግዚአብሔር የሚፈለግበት ነው። እግዚአብሔር የሚታሰብበት፣ እግዚአብሔር የሚወደድበት፣ እግዚአብሔር የሚመለክ ስትሉ አለ ሃሌሉያ ከነዓን ትከርማላችኋል። ወዳጆቼ ዛሬ አንድ ነገር ልንገራችሁ። እዚህ የምትቀጥሉት ስለገባችሁ አይደለም፣ የሚያስቀጥላችሁ እግዚአብሔር ስትፈልጉ ብቻ ነው። እንግዲህ ሁላችሁ ይሄ ነገር የ generation ነው ብላችሁ የለም፣ በትውልዱ ይቀጥላል፣ በልጆቻችሁ ይቀጥላል ተብሎ አይደለም። እግዚአብሔር ለልጅ የተረፈው በዳዊት ፍለጋ እንጂ በሳኦል ፍለጋ አይደለም። ከዳዊት ከሳኦል ላይ አቁሞታል። ከሳኦል ለምን አቆሞ ሲባል ስላልተፈለገ ነው። አሁን እግዚአብሔር በዳዊት ግን ዘር ውስጥ ቀጥሏል። በሰለሞን መጥቷል። ከዛም በኋላ መጥቷል። ለምንድን ነው በዘር ውስጥ የቀጠለው ሲባል እሱ የመጀመሪያ ያደራጀው defense minister አይደለም፣ መከላከያ ሰራዊት አይደለም፣ ትጥቅ አይደለም። አሁን መፈለግ ያለበት ታቦቱ ነው አለ። አሁን መፈለግ ያለበት እግዚአብሔር ነው አለ። አሁን መፈለግ ያለበት ራሱ ነው አለ። ራሱ ነው አለ። ይገርማል። ራሱ ነው አለ። ልክ እግዚአብሔርን መፈለግ ሲጀምር የዳዊት መንግስት ጸና የሚል ቃል ታገኛላችሁ። እሺ መንግስት የሚያጸና ለመንግስት ስትደክሙ ሳይሆን ለታቦቱ ስትደክሙ። የሰማችሁ ነው። ይጥማል አይጥምም፣ ችግር የለውም። እኔ ለነገሩ የሚጥም መቼ አምጥቼ አውቃለሁ። ወዳጆቼ እንዲህ እንደ ቃል የነገርኳችሁ ነገር ድርጊት ሊሆን እንደሚችል አስቡ ብሏቸው ነው የነቀላቸው። ልክ ኢየሱስ ቃፊያንና ምናምን እንዳስወጣው ነው እንደሚለው ዘዳግም 8 ላይ እንዲሁ እናንተን የሚያስወጣችሁ ሰዎች አመጣለሁ። ወዳጆች አሁን ትልቁ important አዳራሹ አይደለም ልላችሁ ፈልጌ ይሄንን የሚያስቀጥልላችሁ ነገር ይሄ በመጣበት purpose ውስጥ መክረም ስትችሉ ብቻ ነው። ስለዚህ አሁን ትኩረታችሁ mortgage መክፈል አታደርጉት። የእሱ ቤት አይደለም፣ ምን አስጨነቃችሁ? ይከፍለዋል። ካልከፈለው ደግሞ ለምን አይወስዱትም? ምን አስጨነቃችሁ እናንተ? የእሱ ከሆነ ከፈለገ mortgage ከፍሎ ያስቀጥለው። ግን የሚገርማችሁ important ነገሩ ምንድን ነው ካላችሁ እዚህ ቤት መፈለግ ያለበት አንድ ትልቅ ነገር አለ ነው። እሱ ትውት አድርጉት። Mortgage እውነቴን ነው ብላችሁ ተውትና እስኪ እግዚአብሔርን ፈልጉት። ተውትና ፈልጉት። ስትፈልጉት ልክ ዳዊትን መንግስት እንዳጸናለት እስቲ አሜን በሉ። ለዳዊት እግዚአብሔር ትውልድን እንዳስቀጠለለት እነ ሰለሞን እንደመጡ ከሰለሞን በኋላ ልጆቹ እንደመጡ ልክ እንደዛ ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ወዳጆቼ ምን አለ ዳዊት መጣና በሳኦል ዘመን አልተፈለገም አለ። በሳኦል ዘመን አልተፈለገም አለ። ስለዚህ በእኛ ዘመን ኃያላኖቹ ተሰብስበው መፈለግ አለበት። እግዚአብሔር መፈለግ አለበት። ለምንድን ነው የነገሰ? ልክ ነግሶ 12 ነግሶ ብሎ 13 ቁጥር 1 ላይ ይፈለጋል። ለምን 13 ቁጥር 1 ላይ ሌላ ነገር አላደረገም? ቦታዎች ልክ 12 ልክ chapter ኡ ሲያልቅ እግዚአብሔር ዳዊት ነገሰ፣ ሁሉም በላ ጠጣ፣ ደስታ ሆነ ይልና ልክ 13ኛ ላይ የመጀመሪያ የዳዊት የንግስናው የመጀመሪያው council እንደዚህ የሚለው አለቆቹ ሰው የመጀመሪያ meeting ኡ ላይ እግዚአብሔር እንፈልገው አለ ይላል። የመጀመሪያ ነው የሚለው 12 ላይ አነገሱት፣ በሉ ጠጡ ካለ በኋላ ቀጥሎ ቀጥሎ ያለው chapter ላይ የመጀመሪያ ከኃያላኖቹ ሰዎችን ሰብስቦ ምን አላቸው መሰላቸው? ታቦቱን እንፈልገው አላቸው። ታቦቱ ይፈለጋል፣ ታቦቱ ይፈለጋል። ከዚህ በፊት ከዛም ለመፈለግ ያለው ልቡ ልክ ነው ዳዊት። ወዳጆቼ፣ ዳዊት እግዚአብሔር ምን እንደሚያደርግ ያውቃል በደንብ፣ ቢፈለግ ምን እንደሚያጸና ያውቃል። ልክ አለና አዲስ ሰረገላን አድርጎ የተወሰኑ ሰዎችን ሰብስቦ 13ኛ ምዕራፍ ላይ እግዚአብሔርን ታቦት ሊያመጣ ሄደ። ማንም ያልተቀመጠባቸውን ሰረገላ አድርጎ ማምጣት ጀመረ። ልክ ሲያመጣ ኦዛና ማን የሚባል ሰውዬ ሹፌር ሆነው እግዚአብሔር ሊያመጡት መፈለጉ ልክ ሆኖ የፈለገበትን ግን መንገድ ሳተ። እግዚአብሔርን እንደ እሱ በሚፈለግበት መንገድ ሳይሆን በራሱ በዳዊት መንገድ ደግሞ ሊያመጣው ፈለገ። ቀጥሎ ከሱ በፊት፣ ከታቦቱ በፊት መደረግ ያለበት ነገር አልገባው። ያለ ስርዓቱ ሊያመጣው ፈለገ። ያለ ወጉ ሊያመጣው ፈለገ። ሰምታችኋል። ከዛ 13ኛው ምዕራፍ ላይ ኦዛን አደረገ። እግዚአብሔርም በፈረስ ጭኖ ብዙ መዘምራን አድርጎ እየተጨፈረ እልል እየተባለ እየተበቀ ይሆናል እየመጣ ያለ መሀል ላይ በሬዎቹ ፋነኑ። ሲፋንኑ ኦዛ ብድግ ብሎ እግዚአብሔርን ሊደግፍ ሲሞክር እግዚአብሔር ኦዛን ቀስፎ ገደለ። እንግዲህ እግዚአብሔር እየተፈለገ ገደለ ማለት እያመጡት ገደለ። እያመጡት ወደ ከተማ እያመጡት እግዚአብሔር ወደ ከተማ እያመጡት እየፈለጉት እግዚአብሔር ገደለ ይላል መጽሐፍ። ልክ ያንን ሳይ ዳዊት እግዚአብሔርን ፈራ የሚል ቃል። ከዛ በኋላ ተው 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 አለ። ይህንን እግዚአብሔርን እኔ ጋር አታምጡት አለና አቢናዳብ ቤት ውሰዱት አለ። ለምንድን አለ እንዴ እያመጣ ነው ይገላል እንዴ አለ። ወደ ከተማ ጭናባል ነው አለ። እያመጡት እግዚአብሔር ኃይለኛ ሆኖ ተገለጠ። ወዳጆች፣ ማለት እንደፈለጉት እንዲያመጡት አልፈለገም። ያለ ስርዓቱ እንዲያመጡት አልፈለገም። ያደርጉበት ገደለና አስደንግጦ እግዚአብሔር አቢናዳብ ቤት ተቀመጠ። ከዛ በኋላ የሚገርማችሁ 14ኛው chapter ላይ ዳዊት ፍልስጤማኖች መንገሱን ሰምተው ነገር ፈለጉት ይላል። እቺ ነው ልንገራችሁ። ነገር ሲፈልጉት እግዚአብሔርን ጠየቀ ይላል። ልውጣ አለው፣ ውጣ ገጠማቸው። ወጣ ገጠማቸው፣ አሸነፋቸው፣ ድል ሰጠ፣ ወጡ። ሁለተኛም ጊዜ በሌላ በኩል ነገር ፈለጉት ይላል። ልውጣ ሲለው አሁን አትውጣ፣ በጀርባ ትሄዳለህ፣ የሽውሽዋ ድምፅ ስትሰማ ያንን ጊዜ እኔ በሰልፍ እንደወጣው ታውቃለህ፣ ትወጋቸዋለህ አለው። ሁለተኛም ጊዜ ድል ሰጠው። ሁለት ጊዜ ግን ድል ሲሰጠው እግዚአብሔር ከተማ መጥቶ ሳይሆን እግዚአብሔር ከከተማ ውጭ ሆነ ሰውዬ ቤት ተቀምጦ። አሁን ዳዊት እግዚአብሔር ከኢየሩሳሌም ውጭ ሆኖ ነግሷል። እግዚአብሔር ከኢየሩሳሌም ውጭ ሆኖ ሁለት ጊዜ ድል አለ። የሚገርማችሁ ቀጥሎ ለመፈለግ ግን ምን አነሳሳው ነው የምላችሁ 15ኛው chapter ነው። ብዙ ጊዜ ወዳጆች ድል ካለ እግዚአብሔርን አንፈልገውም። ጉባኤ ሞቅ ካለ አንፈልገውም። የሚገርማችሁ ሁለት ጊዜ ስኬት ከመጣ አንፈልገውም። መጥቷልና ታቦቱ ሳይመጣ የሆነ ነገር ሆነ ማለት አንዳንድ ጊዜ እግዚአብሔር ሳይኖር እኮ ጤነኛ ልትሆን ትችላለህ። እግዚአብሔርም ሳይኖር የሆነ ነገር ሊሆን ይችላል። አሁን ሁለቱም ላይ ሁለት ጊዜ ድል ሲሰጠው 15ኛው ላይ ግን ምን ይላል? ሌዋውያኖችን መቀደስ ጀመረ። ማለት 13ኛው ምዕራፍ ላይ የጀመረውን ዋናውን ፕሮጀክት 15ኛው ምዕራፍ ላይ እንደገና አጠናከረውና መጣ። ሌዋውያኖቹ set apart አድርጉልኝ አለ። ስርዓቱ እግዚአብሔር በሌዋውያኖች ነው የሚመጣው አለ። ስለዚህ ሌዋውያኖች ምን በሉልኝ አለ? እስቲ ቀድሱልኝ በለ ለዩልኝ አለ። እኔ ዛሬ አንድ ነገር ልነግራችሁ ነው የፈለኩት።
ምንድን ነው ካላችሁ ከየትኛውም ድል በኋላ እግዚአብሔር መፈለግ አለ። ከየትኛውም ማለት እዚህ ቤት መግባት የመጨረሻ አድርጋችሁ ከቆጠራችሁ ተሳስታችኋል፣ ተሳስታችኋል። እንደ መልእክተኛ ላውራ፣ እንደ ዮናታን አትስሙ፣ እንደ መልእክተኛ ስሙ። ክርስትና ቤት እስከ መያዝ አይደለም፣ በቃ አይደለም። ከእኛ ቀድሞ ቤት የያዙ ብዙ ሃይማኖቶች አሉ። ትልቁ የአውሮፓ church ውድቀት ካቴድራል ሲሰሩ ካቴድራል ውስጥ ግን እግዚአብሔርን አላመጡት። ስለዚህ አንዳንድ የተደራደራቻቸው ቸርቾች ሊሸጡ የፈለጉት እኮ የሚያስቀጥሉበት ሰው ስላጡ አይደለም። ልትገዙ አልነበረ? ሊገዛ አልነበረ? ብዙ ቸርቾች የሚሸጡ አሉ እዚህ ከተማ ላይ። እስቲ ግቡና ጎግል ላይ የሚሸጥ ቤተክርስቲያን ነው። የሚያምር የሚያምር ካቴድራል የሚሸጥ ለፈለጉት ሰው ብቻ offer ኣቸውን ይስጣቸው እንጂ ቸርቹን ሊሸጡ የተዘጋጁ ሰዎች። ትልቁ important ለካ building ኡን መያዝ አይደለም። ትልቁ important ታቦቱ ነው፣ building ኡ አይደለም። ህልውናው ነው እንጂ building ኡ አይደለም። ስለዚህ ልክ እንደ ሳውል ነገሩን ከያዝነው በኋላ የያዝንበትን purpose serve ካላደረግንበት ይሄንን ህንፃ ማስቀጠል ትችል ይሆናል፣ እግዚአብሔርን ግን ማስቀጠል አትችሉ። ስለዚህ ምን ይሆናል ካልከኝ ያላችሁ ሶዶም ማለት ታውቃላችሁ? ሶዶም ለምሳሌ አብርሃምና ሎጥ በተጣሉ ጊዜ መርጧት የሄደው ምኗን አይቶ ነው ይላል። እስቲ ልምላሜ በሉ። ልምላሜዋን አይቶ የሄደባት ከተማ ግን ያለ እግዚአብሔር እንደነበረች ታውቃላችሁ። ስለዚህ ሶዶም ማለት እግዚአብሔር የሌለበት ገነት ማለት ነው ትርጉሙ። ስለዚህ እግዚአብሔር የሌለበት እንዳይሆን ነው የምላችሁ ወዳጆች፣ ደስ ብሏችሁ ስሙ። እውነቱ ቸርቾች የሚሸጡበት ምክንያት ቸርቹ ትውልድን ማስቀጠል ስላልቻለ እውነቱ ያ ነው። እንደ ዮናታን አትስሙ ብያለሁ። ማስቀጠል ያልቻሉት እግዚአብሔርን ማስቀጠል ስላልቻሉ፣ ማምጣት ስላልቻሉ። ስለዚህ ይሄኛውን እንደ መጨረሻ ጉዳይ አድርጋችሁ፣ እንደ መጨረሻ ልክ እንደ ዳዊት ድል አድርጋችሁ already ዙፋንን እንደመያዝ ከሆነ መጽሐፍ ከዙፋን በኋላ ተፈለገ ነው። ዙፋን የመጨረሻ አይደለም ነው የሚለው። የተስፋ ቃል ፍጻሜ የመጨረሻ አይደለም ነው። ተስፋው ጫፉ እንደውም ብዙ እግዚአብሔር የሚፈለግበት ነው የምላችሁ። ልክ እንደዚህ ተውት እሱ ነው። ከዚህ በኋላ ድል ቢቀጥል ነው የምላችሁ። ድል ቢቀጥል ዋናው ያ መልእክት ካልመጣ፣ ያኛው ዋናው እግዚአብሔር ካልመጣ ድል በራሱ አስቀጣይ አይደለም። ስለዚህ ዳዊት ሁለት ጊዜ ድል አግኝቶ 15ኛው ላይ ምን አለ? ሌዋውያኖቹን ቀድሱልኝና ምን እንበላለን? እግዚአብሔር እንጠራለን። እግዚአብሔር ዓርብ ሲናገር ነበር፣ እሑድ ሲናገር አልነበረ? Important ነገሩ ልክ እንዳለው ብዙ የወንጌል እንቅስቃሴ፣ ብዙ የእግዚአብሔር እጅ፣ ብዙ የእግዚአብሔር ክንድ የሚፈለገው resource ስላላችሁ አይደለም። እግዚአብሔር ራሱ ሲመጣ። አሜን በሉኝ፣ አሜን በሉኝ፣ ሃሌሉያ። ስለዚህ ልክ በቃ ይዘነዋል ከነዓን ገብቷችኋል። እስራኤል ያሰበው ከነዓን እስከ መግባት ስለነበረ ልክ ዘዳግም 8 ላይ አንብቡት ግቡና ልክ ከነዓን ትገባላችሁ አለ። ያልተከላችሁትን ትበላላችሁ፣ ያልሰራችሁበት ቤት ትኖራላችሁ ምናምንና ግን ይህንን ነው የምነግራችሁ አለ። ዋናው የምነግራችሁ ነገር በዛ የምትቀጥሉበት አንደኛው ነገራችሁ ትእዛዝን መጠበቅ ነው አለ። ወጌን ማክበር ነው፣ ስርዓትን ማክበር ነው። ስለዚህ ምንድን ነው ያልኳችሁ ያለሁት? እግዚአብሔር በመካከላችሁ እንዲሰራ፣ እግዚአብሔር ልክ እንደተናገረው እንዲያደርግ፣ እግዚአብሔር ትውልድን እንዲያስነሳ፣ እግዚአብሔር ልክ እንዳለው ብዙ ቤተክርስቲያን እንዲያወጣ፣ ለከተማ ፈውስ እንዲያደርጋችሁ፣ ለከተማ ፈውስ እንዲያደርጋችሁ የሚያስፈልጋችሁ ትልቅ ነገር ራሱ እግዚአብሔር ነው። ሃሌሉያ! ራሱ እግዚአብሔር ነው። በኃይል እግዚአብሔር፣ ብዙ እግዚአብሔር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ይህንን ብሎ አልካችሁ በትክክል ነው የምላችሁ። እግዚአብሔር የተናገረኝ ከዚህም በኋላ ትልቁ ነገር መፈለግ ያለበት ራሱ እግዚአብሔር ነው። ራሱ እግዚአብሔር መፈለግ አለበት። 24 ሰዓት ሊሆን ይችላል፣ ምንም ሰዓት ሊሆን ይችላል። እግዚአብሔር የሚፈለግበት፣ እግዚአብሔር የሚወደድበት፣ እግዚአብሔር የሚመለክበት፣ እግዚአብሔር ጋር የሚጸለይበት መሆን አለበት።
ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! መሆን አለበት፣ መሆን አለበት ወዳጆች፣ መሆን አለበት። እንዲህ ሲሆን እግዚአብሔር ስለሚመጣ ያለውን ያደርጋል፣ ያለውን ያደርጋል። ግን አይደለም በቃ ይሄንን ይዘነዋል፣ መቀመጫውም ገብቷል፣ sound system ኡም ተተክሏል፣ እንትኑም ኢኮም ጠፍቷል ብላችሁ ገብቷችኋል። የገደል ማሚቱም ጠፍቷል ብላችሁ ሁሉ ነገር አልቋል፣ በቃ ፕሮግራሙን ብቻ እናካሄድ ብትሉ ከሆነ እርግጠኛ ሁኑ ነው የምላችሁ። እግዚአብሔር ፈጥኖ እንዳስገባችሁ ፈጥኖ ሊያስወጣችሁ ይችላል። ፈጥኖ፣ እውነቴን ነው የምላችሁ፣ ፈጥኖ እንዳስገባችሁ ፈጥኖ ፈጥኖ ያስወጣል። እሱ ለምን ሲባል ህዝቡ ከነዓን የከረመ ብቻ አይደለም። ብዙ ጊዜ ለምንድን ነው ግብፅ ሄደው ካላችሁ፣ ግብፅን እኮ ከከነዓን ማውጫ አድርጓታል። ባቢሎንን አመጣና ነቅሎ ገብቷችኋል። ባቢሎንን አመጣ። እግዚአብሔር አይችልም እንዳትሉኝ፣ እግዚአብሔር ብዙ ነገር ይችላል። እውነቴን ነው የምላችሁ፣ ይችላል ነው የምላችሁ። የእግዚአብሔር መንገድ ኃይለኛ ነው። እውነቴን ነው፣ በጣም ኃይለኛ ነው ነው የምላችሁ። እንደፈለገ ማድረግ ይችላል። እንደነዚህ ትንንሽ፣ እኔ አንድ ጊዜ ምን አልኩኝ መሰላችሁ? ነገር ምናምን ቀናልኝ፣ ተሳካልኝ፣ በቃ ብዙ ነገር ሆነ ሆነ። ከዛ በኋላ የሆነ እግዚአብሔር ነገረኝ ነገር ነበርና አልጣመኝም። እኔ ካለኝ ነገር ጋር ሊመጣጠን አልቻለም። ማለት ፍላጎቱን አጣሁት። ያለኝን ነገር ለማድረግ ፍላጎቱን አጣሁት። ከዛ በልቤ አንድ ቀን እንዲህ ተሰማኝ፣ በምን መልኩ ይሄን ሊያደርገው ይችላል? የእውነቴን ነው የምላችሁ በጌታ ፊት በቃ የማይመስል ማለት በምንም መልኩ ሊያደርገው እንደማይችል አሰብኩ። አንድ ቀን ከዛ በኋላ ምን አልኩኝ መሰላችሁ? የእግዚአብሔር ድምፅ ላይ የራሴን ሌላ commentary ጻፍኩ። አይ ስተው ሳቱ። ለምን ሳቱ አልኩኝ ብትል ግን ተመቸኝ፣ አንዳንድ ነገር ተመቸኝ። ልክ ሐጌ ላይ እንዳሉት ሰዎች እቤት ሰሩ ወይን ተከሉ፣ ቢዝነስ ጦፈላቸውና 70 ዓመቱ ሲፈጸም ኧረ ውጡ ሲባሉ ኧረ እንዴ ቢዝነሱ ሞቋል እኮ አሉ። እንዴት ነው የምንወጣው? ሞቆ አሉት። ትከለላላችሁ ብዬ ሞቋል እኮ አሉት። ሁሉ ነገር እኮ ደምቋል አሉት። ውጡ እኮ ነው የምላችሁ። ዘመኑ አልቋል፣ ከባቢሎን ውጡ ነው የምለው ሲባል እንዲህ ጌታ ሆይ አታይም እንዴ አልኩት። ወይኑ እኮ የተከልነው እኛ ነን። እዚህ ሀገር ወይኑን እኛ ነን የተከልነው። አታይም? ሱቆቻችን እኮ በደንብ እየሸጡ ነው። ነገሮቹ ተሳክተዋል። ግድ የላችሁም አለ እግዚአብሔር። አሁን ጊዜው ነው። ሲገቡ እኮ ደስ እያላቸው አይደለም። እያዘኑ የገቡበት ከተማ ላይ ነገር ሲስተካከል ጥሟቸው ወደ ኢየሩሳሌም መመለስ አስጠላቸው ብዙዎች። ኧረ ተወን አሉት። በቃ ቀስ ብለን እዚህ ያለው ነገር እንትን ሲል እንትን ሲጠፋ እግዚአብሔር መጣ፣ ተጠቀመ። ኪሳቸውን ያዘና ቀደደ። ደግሞ እዚህ ከታቱ የሚሉት ቃል ውጤት ውጤቱን ውጤት ውጤቱን ውጤት ውጤቱን ወሰደባቸው። አላስተዋላችሁም እንጂ እየደከማችሁ ነው እንጂ እየኖራችሁ አይደለም። የለሁበትም አለ። የለሁበትም እኔ ስለሌለሁበት life ኣችሁ ድካም ብቻ ነው። ውጤት አልባ ድካም ነው አለ። እየበላችሁ የማትጠግቡት፣ እየጠጣችሁ የማትረኩት፣ እየለበሳችሁ የማይሞቃችሁ ባቢሎን አይደለም አሁን ጊዜው። ወደ ኢየሩሳሌም ተመለሳችሁ የኔን ቤት መስራት ይገባችኋል አላቸው። ልክ እንደዚህ እኔም ወዳጆቼ ነገር ሞቆልኝ አልሰማ ብዬ ነበር ጌታ። የማይመስል መንገድ ግን አለ። የማይመስል ስላችሁ ፈጽሞ የማይመስል መንገድ እግዚአብሔር ነው የማይመስል የማይመስል ህልም ህልም ይመስላችኋል። ህልም ህልም የሚመስል መንገድ ድንገት የራሱ መንገድ አለ። የጸኑበት ከነአን ነው ባቢሎንን የላከባቸው እና ትንቢት ሁሉ ከዚህ ከተማ ለ70 ዓመት በባርነት ይወስድባቸዋል ሲል ትንቢት ተናጋሪዎቹ መጥተዋቸዋል አይደለም? በጥፊ ምናምን ተመተው ውሸት ነው አንተ ውሸታም ምናምን ብሎ ትከርማላችሁ የሚል ብቻ ነበር የሚፈልጉት። 70 ዓመት ባቢሎን ሊወስዳቸው እየፈለገ እግዚአብሔር አይዟችሁ ያከርማችኋል የሚባሉት ነበር የሚሰሙት።
አሁን ግን እግዚአብሔር ከከነዓን ማስወጣት አይደለም ፕሮግራሙ። በዛ ግን የተስፋ ምድር ውስጥ የምትኖሩት ስለፈለጋችሁ ሳይሆን ትእዛዙን ስላከበራችሁ ብቻ ነው ነው የሚለው። ስለዚህ ጌታ እግዚአብሔር ወደዚህ ያመጣችሁ በምንም በሉ በ miracle በሚመስል ህልምን አይመስልም። እኔ አሁን ትዝ ይለኛል። ለምሳሌ church ውስጥ ሲነገር ትዝ ይለኛል ማለት እንገባለን እዚህ አዳራሽ ሲባል ትዝ አይላችሁ? የምትገቡ መስሏችሁ ነበረ? የሚያልቅ መስሏል። እንኳን አንድ ሳምንት ቀርቶት እንኳን ብዙ ሰዎች ያልቃል እንደ ይገባል እንደ ይሉ ነበረ። የማይገባ በሚመስል እንድትገቡ ያደረገበት አደራረጉ ነው የምላችሁ። ልክ እንደዚህ ነው የምላችሁ። የማትወጡ እየመሰላችሁ ላስወጣችሁ እንደሚችል ማሰብ ጥሩ ነገር ነው። እሺ፣ እንደገባችሁ miracle በሚመስል አገባብ እንደገባችሁ miracle በሚመስል ያስወጣችኋል። የምትከርሙት በገባችሁበት purpose መጽናት ስትችሉ ብቻ ነው። ለዚህ ነው ዳዊት ምን አለ መሰላችሁ? ሳኦል ነግሶ ነበረ፣ የነገሰበትን ግን አላደረገም አለ። እኔ ግን አለ የነገስኩት ታቦቱን ለመፈለግ ነው፣ እግዚአብሔርን ለመወከል ነው አለ። እግዚአብሔርን አምጡልኛል።
አሜን።
ታቦቱ ሲመጣ ዳዊት ተክቶ ነው የሞተው። ወዳጆች፣ ማለት በህይወት እያለ crown ኡን አንጥሎ ነቅሎ ማለት ነው። በቃኝ ትላለህ ራሱ እስቲ በቃ crown ን በቃኝ ብለህ ትሰጣለህ። በመፈለግ ውስጥ it is not too late እግዚአብሔር ለመፈለግ። ስለዚህ ወዳጆቼ ወደ ልጆቻችሁ vision እንዲቀጥል፣ ወደ ልጆቻችሁ የተባለው ነገር እንዲቀጥል የሚያስፈልጋቸው ህንፃ አይደለም፣ እግዚአብሔር። ወዳጆች እውነቴን ነው የምላችሁ። ልጆቹ የሚያስፈልጋቸው የሚያምር resource አይደለም፣ እግዚአብሔር ራሱ ነው የሚያስፈልጋቸው። እርግጠኛ ሁኑ። እግዚአብሔር ለምን መሰላችሁ? መጽሐፍ እንደዚህ ነው የሚለው። መጽሐፍ እንደዚህ ነው የሚለው። ኢየሱስ ክርስቶስ ወደ ምድረ በዳ ሄደ ይላል። ወዴት ሄደ ይላል? ወደ ምድረ በዳ ሄደ ካለ በኋላ ህዝብም ተከተለ ይላል። ምድረ በዳ ህዝብን ምንድን ነው የወሰደው? እስቲ ኢየሱስ በሉ። አሁን ህንፃ አይደለም እኮ ህዝብ የሚያመጣው። ወዳጆቼ፣ ታቦቱ ከመጣ ሁሉ ነገር ይመጣል። ታቦቱ ከመጣ ሁሉ ነገር ይመጣል። እግዚአብሔር ከመጣ ሁሉ ነገር ይመጣል። ሃሌሉያ ሃሌሉያ። ስለዚህ ለልጆቻችሁ ይወላ አሪፍ ነው ህንፃው፣ ግን ትልቁ ነገር መፈለግ ያለበት ይሄ በቃ service የሚሰጥ ቦታ፣ service ኡ ደግሞ እግዚአብሔር መፈለግ ብቻ ነው። ስለዚህ ካልፈለጋችሁበት ለሚፈልግበት ሊሰጥ ይችላል። Of course። ስለዚህ ካልተዋጠላችሁ እውነቴን ነው የምሬን ያደርገዋል። እግዚአብሔር እንደሚያደርጉ እርግጠኛ ነው። ስለዚህ ዋናው ነገር ምንድን ነው? እግዚአብሔር የተናገረ ነገር ምንድን ነው? በቃ ይሄን የሰጣችሁ እንድትፈልጉኝ ነው ብሏል። በቃ ጨብጡትና እግዚአብሔር ይሄን የሰጠን እንድንፈልገው ነው፣ እንድንፈልገው ብቻ ነው በሉት። እንድንፈልገው ስለ mortgage አትጨነቅ በሉት። ጨብጡትና መሪዎቻችሁ ደግሞ ስለ mortgage አትጨነቅ፣ ከተፈለገ mortgage ይከፈላል በለው። አሁን ትልቁ important ቤቱን ማጽናት አይደለም፣ እግዚአብሔርን ማምጣት ነው በለው። ማምጣት፣ እግዚአብሔርን ማምጣት ነው በለው። ስለ mortgage ምንም አታስቡ መሪዎች፣ ፓስተሮች፣ ሞርጌጁ ይከፈላል። Important ነገር ግን ምንድን ነው ካላችሁኝ ታቦቱን፣ አሜን ነው ወይ? ታቦቱን አምጡት። ታቦቱን ለእግዚአብሔር ከፍ ያለ ጭብጨባ ከተጨበጨበ ሞቅ አድርጎ ማጨብጨብ ነው። ኢየሱስ ክርስቶስ ጌታ ነው። ወዳጆች፣ እግዚአብሔር ከመጣ ምንም ነገር ይቀጥላል። ምንም ነገር ነው የምላችሁ፣ ምንም ነገር ይቀጥላል። ስለዚህ አሁን ይሄ ቤት የሚሰጠውን service እንዲሰጥ ማድረግ አለ። እኔ እንደ መልእክተኛ ጌታ ይንቃለ ያው ሌላ ቃል ማለት እችል ነበረ። በቃ ታማኝ መሆን አለብኝ ብዬ ለቃሉ እግዚአብሔር ፈልጉት። በቃ ድል ነው ትክክል። ከድል በኋላ ምንድን ነው የሚያስፈልገው ከተባለች ድል የሰጠው አካል መፈለግ አለ። እግዚአብሔር መፈለግ አለ። እግዚአብሔር በኃይላችሁ አይደለም፣ በጉልበታችሁ አይደለም፣ በማይመስል መልኩ ልክ አዎ፣ እግዚአብሔር በድንቅ ሁሉ ያንን ሁሉ እንደተናገረው ያንን ሁሉ መከራ አሳልፎ ያንን ሁሉ ድንቅ አድርጎ እንደዚህ ሲያመጣ important አንድ ነገር አስቦ ነው። እግዚአብሔር መፈለግ ይፈልጋል። አሜን ነው ወይ? ስለዚህ ይሄ ቦታ ምንድን ነው ካላችሁ እግዚአብሔር የሰጣችሁ እሱን እንድትፈልጉበት ነው። በቃ እግዚአብሔር የሚፈለግበት ነው። እሱን እየፈለጋችሁ ደግሞ እርግጠኛ ሁኑ፣ የሚነቅላችሁ የለም። የሚነቅላችሁ የለም ማለት በምንም መልኩ ነው የምላችሁ። በቃ እሱ ነው የሚያስበው ስለሌላው እሱ ነው የሚያስበው። አሁን ብዙ ስትራቴጂዎች ስለሚኖሩ ማለት ነው። አንዳንድ ጊዜ ምን ይሆናል መሰላችሁ፣ ሌላ assignment ኦች ይኖሩብናል። ማለት እግዚአብሔርን ከመፈለግ የሚያቆሙ፣ ልክ ለሳኦል ሌሎች assignment ኦች በ life እንደተፈጠሩ እግዚአብሔርን እንዳይፈልግ ገብቶች እንዳይፈልግ ሽማግሌዎቹ ጋር ሞገስ ማግኘት የፈለገው እግዚአብሔርን አይፈልግም። በቃ ዞር ተው እሱ በቃ የፈለገው አንድ ነገር ነው። የፈለገው ነገር አንድ ነው፣ ዙፋኑ ነው። ወዳጆች፣ የሚጸናው እግዚአብሔር ሲፈልግ፣ እግዚአብሔርን ከፈለጋችሁ ሁሉም ነገር ይጸናል፣ ይጸናል። አሁን መፈለግ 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 ቃው ፈልግ ለማንም እግዚአብሔር ይገኛል። ስለዚህ ይሄ ቦታ የተሰጠበት purpose ምንድን ነው ካላችሁ ቢሆን እግዚአብሔርን እንዲፈልጉ። ስለዚህ ህንፃ አይደለም የምንሰጣቸው። ይሄ ህንፃ እግዚአብሔር በታምርና በድንቅ የሰጠን ፊቱን እንድንፈልግ። ስለዚህ ይሄ ከዚህ በኋላ ምንም አይሆንም፣ እግዚአብሔር የሚፈለግበት ነው ብሎ ለሚቀጥለው generation መጥቷል። ይሄ ሲተላለፍ ከ assignment ይተላለፋል። ይሄ የሚደረግበት ልክ እንደዚህ ዳዊት ለሰለሞን ንግስናውን ሲሰጠው ምን አለው? እንግዲህ ይኸውልህ ይሄ ዙፋን ሲያገለግል የነበረው እግዚአብሔርን ነው አለ። የእግዚአብሔርን ፍርድ ያደርግ ነበራል። ስለዚህ የእግዚአብሔርን ፍርድ ሲያደርግ ስለነበረ በሕይወት እያሉ የእግዚአብሔር ያልፈረደባቸው፣ ይሄ ዙፋን justice ን serve ያላደረገባቸው ሰዎች አሉ። ስለዚህ ይሄንን ስሰጥህ ከ assignment ጋር ነው። ስትቀመጥበት እንደፈለግ እንድትሆንበት ሳይሆን እኔ የእግዚአብሔርን ያላደረኩት በእኔ ዘመን መደረግ አለበት ብዬ የማምነው አለና ሶስት ሰዎች assignment አድርጎ ሰጠ። ለምን ወደ መቃብር እንደዚህ አይሆንም፣ serve አድርገህ የእግዚአብሔርን justice ብሎ ዙፋንን ከ assignment ጋር ሰጠ። ስለዚህ ወዳጆች፣ እግዚአብሔር የትኛውንም opportunity ሲሰጥ እግዚአብሔር ያንን የሰጠበትን ዓላማ serve እንድታደርጉበት ብቻ። ስለዚህ እግዚአብሔር ምን ብሏል ስለዚህ ቤት አንተ ካላችሁ የምፈለግበት ቤት ነው። እግዚአብሔር የምፈልግበት ቤት ነው። አሜን አሜን በሉ። ስለዚህ ለልጆቻችን፣ ለወጣቱ፣ ለ teenager ኦቹ ስለዚህ ቤት ስንነግራቸው አንድ ነገር ነግራቸዋል። እግዚአብሔር የሚፈለግበት ቦታ። ወዳጅ እናንተ በኪራይ ቤት ተንከራታችሁ የለም። በቃ ልጆቻችሁ ስለ ኪራይ ቤት አያስቡ። ለምን ወንበር ደርድራችሁ መጠበቃችሁ ገብቶቻል። አሁን እነሱ assignment አቅልላችሁላቸው ሰጣችሁ። ልክ ለሰለሞን ብርና ወርቅ ሁሉን አዘጋጅቶ እንደሰጠ አሁን ይሄኛው ለእናንተ headache እንደነበር ለእነሱ headache መሆን አይችልም። ለምን ግማሹን ሰራችሁላቸውና ለእነሱ headache አትነሱ። ይሄንን አድርጉበት ተብሎ ነው የሚሰጠው። ሰለሞን ዳዊት ጽድት አድርጎለት ነው የሰጠው። ስለዚህ ሰለሞን የእግዚአብሔር ቤት መስራት አልከበደውም። ለምን ዙሪያውን ያሉ ሁሉ ጠላት አደረገና ብርም ወርቅም ከመረለትና ሰለሞን በቃ በእኔ የተጻፈች የመጣችልኝ assignment ይችላል አንተ አድርጋለህ፣ እግዚአብሔር በአንተ ይህን ቤት እሰራለሁ ብሏል ብሎ ደግሞ ቀጥሎ assignment ሰጠው። ስለዚህ ወዳጆች፣ እግዚአብሔር ይህንን ሰጥቷችኋል፣ አዎ ሰጥቶናል ብላችሁ ካመናችሁ እግዚአብሔር ምንም ነገር ያለ ዓላማ ስለማይሰጥ፣ ያለ purpose ስለማይሰጥ፣ ያለ ዓላማ ስለማይሰጥ አሁን ይሄን የሚያክል ህንፃ ስትሉት እግዚአብሔር ይሄን የሚያክል ህንፃ እንደማይል ታውቃላችሁ። እሺ ህንፃ ነው የሚለው፣ ይሄን የሚያክል አይልም። ከጎናቸው ላይ ይሄን የሚያክል አይልም፣ እሱ ህንፃ ነው የሚለው። ስለዚህ ይህንን ህንፃ ሲሰጣችሁ ለልጆቻችሁ ህንፃውን አይደለም የምትሰጧቸው፣ ህንፃውን እግዚአብሔር የሰጠበትን purpose ነው የምትሰጧቸው። ያው እኛ እንትን ብለናል፣ እኛ ዋጋ ከፍለናል። ገብቶቻል። ሳንቲም መለመን ራሱ ደስ እኮ አይልም። የሀበሻ ለዛው አዋጡ ማለት እንዴት በቃ ደስ የማይል ነገር አሁን ገብቶቻል። አምጡ ስትባሉ ራሱ ደስ ስለማይላችሁ አሁን እየተቆመ አምጡ ሳንቲም እንትን አምጡ፣ ወንበር ይገዛል አምጡ ተብሎ ተጨቅጭቆ በስንት መከራ ነገሮች እንደመጡ ነው የምላችሁ። ቀጥሎ ለእነሱ ግን ሁሉ assignment አልቆላቸው ስትሰጣቸው እግዚአብሔርን ፈልጉበት ተብሎ ነው የሚሰጠው። ስለዚህ ለዳዊት ከሁሉ ድል በኋላ አንድ ነገር አለ። በአባቶቻችን ያልፈለግነው እግዚአብሔር አለ፣ አሁን እንፈልገዋለን አሉ። እግዚአብሔር ስራ በስርዓቱ መፈለግ አለበት አለ። በዚህ አይደለም እንደፈለግን አናመጣውም አለ፣ በወጉ ነው የምናመጣው አለ። ስለዚህ ወጉና ስርዓቱ አለ። መጽሐፉ ተከፈተ። መጽሐፉ ሲከፈት ሌዋዊ ናቸው ታቦቱን የሚሸከሙት ሌዋውያኖቹ መጡ። ተቀመጠ። ወደ ከተማ መጣ። ወደ ከተማ ሲመጣ ደግሞ የናቁት አሉ። ዳዊት በመምጣቱ ደስ ሲለው እነ ሜልኮል ደግሞ የሚባሉ አሉ። በቃ በእግዚአብሔር ፊት የሆነ ዝላይ የማይጥማቸውን ሰዎች ይኖራሉ። በእግዚአብሔር ፊት የሆነ ዝላይ የማይጥማቸው በቃ ናቀችው በልቧ ይላል። ለእግዚአብሔር የሚዘለውን ሰውዬ ግን ይሁን በቃ እሱ የሚበልጥ ንጉሥ እንደመጣ ስላወቀ፣ አሜን ነው፣ የሚበልጥ ከዳዊት የሚሻል የእስራኤል እውነተኛው ንጉሥ እየመጣ ስለሆነ ንግስናውን አውልቆ፣ ገብታችኋል። ንግስናውን አውልቆ እግዚአብሔር ዳዊት ተራ ሰው የመሰለበት ቀን ቢኖር እግዚአብሔር በመካከላቸው የተገኘበት ነው። ሁለት ንጉሥ ይሄ ሕዝብ አያስፈልገውም አለ። ለእኔም ንጉሥ እሱ ነው አለ። እውነተኛው ንጉሥ እሱ ነው አለ። አሜን ነው ወይ? ንግስናውን አወለቀና የሁላችን ንጉሥ እኔ ዛሬ ሕዝብ ነኝ አለ። ሕዝብ ነኝ ብሎ እግዚአብሔርን ወደ ሰፈሩ አመጣው። አያችሁ ወዳጆች፣ ልክ እንደዛ ሲሆን ዳዊትን እግዚአብሔር አስረጀው። እዚህ ቤት የምትከርሙት እንግዲህ ስትፈልጉ ንገርልኝ አለኝ። እግዚአብሔር ፈልጉ፣ አልፈለጋችሁኝም እያለ ላይሆን ይችላል።
እግዚአብሔር ግን አሁን እያላችሁ ያለው የምትጸኑት ከፈለጋችሁ ነው። እኔ ከፈለገ በስርዓቱና በወጉ እኔ እግዚአብሔርን ከፈለጋችሁ ትጸናላችሁ ብሏል ስላችሁ እግዚአብሔር አምላክ ሰማይና ምድር የሰራ ለእኔ ያለ እዚህ የምትጸኑት ከፈለጋችሁ ነው ብሏል። ከፈለጋችሁ ነው፣ ከኔ ከፈለጋችሁ ነገር ይቀጥላል። ካልፈለጋችሁ በታምር እንዳስገባችሁ በታምር ያስወጣችሁ። ህልም እንደሚመስል እንደመጣችሁ ህልም እየመሰላችሁ ትወጣላችሁ። ፈልጉት እግዚአብሔር። በቃ እግዚአብሔር ለእኔ እንደ መልእክተኛ የሰጠኝ ፈልጉ። እዚህ ቤት መፈለግ አለብን። የተለየው እዚህ ቤት ኪራይ አይከፈልም፣ mortgage ይከፈላል። በቃ ሰዓት ረጅም አለ፣ ግን still መሰብሰቢያ አዳራሽ መሰብሰቢያ አዳራሽ በራሱ ህንፃ የሚሰጠው ነገር የለም የለም። እናንተ ናችሁ እግዚአብሔር የምታመጡት፣ ህንፃ አይደለም። በቃ አለቀ ነው ለእውነቱ ይሄ የሚያምር ነው ወንበሩ፣ ይመቻል፣ ተቀምጬበታለሁ። ከዛ ወንበር ይሻላል። የሚገርማችሁ ግን still እግዚአብሔር የሚያስፈልጋችሁ ካልፈለጋችሁት ምንም ፈልጉት። እግዚአብሔር የሚያጸናችሁ ስትፈልጉት። ለእኔ ያለኝ ጌታ ከዚህ ነገር በኋላ ፈልጉ። ይህንን ነገር እንደውም opportunity አድርጋችሁ ብዙ ፊቱን የምትፈልጉበት፣ ብዙ ምሕረቱን የምትፈልጉበት፣ ብዙ ደግነቱን፣ ብዙ ራእይ፣ ብዙ የእግዚአብሔርን አደራረግ የምትፈልጉበት። ስለዚህ እኔ እንደ መልእክተኛ ልነግራችሁ የምፈልገው ነገር እግዚአብሔር ይህንን እድል የሰጣችሁ ብዙ እንድትፈልጉ። ስለዚህ ለልጆቻችንም የሚሰጣቸው እግዚአብሔር የሚፈለግበትን resource አዳራሽ። እኛ ድሮ የኢትዮጵያ ሚሊኒየም ሲመጣ ሚሊኒየም የሚለው ቃል ለኢትዮጵያኖች በጣም ብርቅ ነው። ሚሊኒየም ኢትዮጵያ ይመጣ ብዙ ነገር ይዛችሁ ትመጣላችሁ ተብሎ ታስቦ ከሚሊኒየሙ ጋር የሆነ ነገር ይዛችሁ ትመጣላችሁ። ሚሊኒየም አንዳች ነገር የሚፈጠር ተደርጎ የህዝቡ mind orient በደንብ ሚሊኒየም ይፈጠር። ከዛ ሚሊኒየም እንደ 1999 2000 ሆኖ አለ። ሁለት ነገር ቁጥሩ ዘጠኛዋ ዜሮ ሆነችና ሁለት ከፊት ምናምን ዜሮ 200 ሆነና ከዛ ከሚሊኒየም በኋላ ሚሊኒየም የሚባል ሰውዬ ሁሉ የሚመጣ ነበር ይመስል። ከምሬ ነው የምላችሁ። ሚሊኒየም የሚባል አንድ የሆነ person ይመጣ ነበር ይመስል። ወዳጆች፣ ልክ እንደዚህ እዚህ ቤት ውስጥ እናንተ ናችሁ እግዚአብሔር የምታመጡት። እቤቱ ሊያመጣው አይችልም። ይሄማ ምን አለ? እናንተ ናችሁ የምታመጡት። እናንተ ደግሞ የምታመጡት ስትፈልጉት፣ ስትፈልጉት ሳይሆን ማለት ዘና ብላችሁ ስትፈልጉት ሳይሆን በስርዓቱ ስትፈልጉት፣ እየተፈለገ በስርዓቱ ስትፈልጉት፣ እንዲመጣ በኃይል ስትፈልጉት፣ ለልጆቻችን የምታስፈልጉ አንተ ነህ ስትሉ፣ important አንተ ነህ። ይሄ ምንም ነገር መስጠት አይችልም። አንተ ነህ መስጠት የምትችለው ስትሉ ነው። ይህን እኔ ካልነገርኳችሁ ማን ይነግራል? እግዚአብሔር የሚፈለግበትን ቦታ ሰጣችሁ። እስቲ አሜን በሉ። ስለዚህ መሪዎች የእውነቴን ነው የምላችሁ፣ እርስት አድርጉት mortgage ምናምን የሚለው ከፈለጋችሁ ያስቀጥላችሁ። Miracle እኮ አድርጓል። እሱ እኮ በነፋስ አሳ ተሸክሞ እኮ እግዚአብሔር deliver አድርጓል። በየበሩ በየበሩ እንደ deliver የምታደርገው አንተ ምንድን ነው አሁን የመጣችው ድሮን፣ እንደ ድሮን ንፋስ እንደ ድሮን እኮ እግዚአብሔር አገልግሎታል። በየሰው በር እኮ እግዚአብሔር እኮ መና ጥሏል፣ deliver አድርጓል። ከባህር ተሸክሞ የሚበላ ነገር የመልአክን እንጀራ በየሰው በር በየሰው በር ሰው በሩ ሲከፍት እግዚአብሔር deliver አድርጓል። እግዚአብሔር ራሱ በነፋሳት በአደራረጉ በአሰራሩ ሰው በሩን ሲከፍት የሚበላውን እኮ deliver አድርጎለት ያውቃል። ወዳጆች፣ ልክ እንደዚሁ ነው የምላችሁ። የሚከፈል ነገር ይሄ ነገር የሚቀጥልበት የእግዚአብሔር አደራረግ ይኖራል አለ። ነገር ግን እላቸዋለሁ ይሄ የሚሆነው እግዚአብሔር ሲፈለግ፣ እግዚአብሔር ሲወደድ፣ እግዚአብሔር ሲመለክ፣ ይሄ ቤት ሲጸለይበት፣ ይሄ ቤት እግዚአብሔርን ሲያገለግል ነው። ሃሌሉያ። እግዚአብሔር የተናገረኝ ፈልጉ። ስለዚህ ዛሬ ልባችንን ወደ እግዚአብሔር እናቅናለን፣ አብረን እንጸልያለን።